እነሱ ማለት አላህን ከሚያመልኩ ከአላህ ውጭ ካሉ ፍጥረታት እጅግ በጣም ትልቅ የሚባሉ ናቸው፣ ብርቱዎች ናቸው። الذين هم أقوى وأعظم من عبد من دون الله፣ ከአላህ ሌላ ከተመለኩ በሐሰት ከተገዟቸው ፍጥረታት መካከል ብርቱና ታላቅ የሚባሉት መላእክት ናቸው። ሰዎች በፍጥረታት ላይ ወሰን አልፈው ከአላህ ሌላ ፍጡራንን አምልከዋል። ከነዚህ ከተመለኩ ፍጡራን መካከል መላእክት ትልቁን ስፍራ ይይዛሉ ማለት ነው። ያ ከመሆኑ ጋር ግን فإذا كان حالهم مع الله ما ذكر፣ ከላይ በቁርአኑ እንደተጠቀሰው ከጌታቸው ከአላህ ጋር ያላቸው ሁኔታቸው ቃሉን በሚሰሙ ሰዓት ይሄ ከሆነ የነሱ ባህሪ መደንገጥ፣ ለአላህ ቃል መንበርከክ ከሆነ فكيف يدعون مع الله፣ እንዴት ከአላህ ጋር ይመለካሉ የሚለውን ትምህርት ለማስተማር ነው። እነሱ ሊመለኩ ካልተገባቸው ደግሞ فغيرهم من باب أولى፣ ከነሱ ውጭ ያለው ፍጥረታት በፍጹም ሊመለክ አይገባውም ነው። አጠቃላይ በአላህ ላይ የሚያጋሩ የሽርክ ግሩፖች ሁሉ በጠቅላላ የተሳሳቱ ለመሆናቸው ምላሽን እናገኛለን። الذين يعبدون مع الله፣ እነዚያ ከአላህ ጋር ሌላን አካላት የሚያመልኩ ነቢያትን የሚያመልኩ አሉ፣ አጋንንትን የሚያመልኩ አሉ፣ ሙታንን የሚገዙ አሉ፣ ጠንቋይና ደጋሚን የሚገዙ አሉ፣ ግዑዛን ፍጥረታትን በእጅ የተሰሩ ሐውልቶችን ቅርጻ ቅርጽን የሚያመልኩ አሉ፣ ዛፍ ቅጠሉን የሚያመልኩ አሉ። ሁሉም ሙሽሪኮች ናቸው። ሁላቸውም የተሳሳቱ ለመሆኑ ከዚህ አንቀጽ እንረዳለን። ምክንያቱም እነዚህ የተመለኩ ነገራት በጠቅላላ መን ላ ዩዳኒ ልመላኢካ ወላ ዩሳዊህም፣ በግዝፈትም ሆነ በታላቅነት ከመላእክት ጋር የማይወዳደሩ ናቸው። ነቢያት የተባሉትም ሙታኖቹም አጋንንትም ግዑዛን ፍጥረታትም ሁሉም እንደው ፍጡራኖች እርስ በርስ ይወዳደሩ ቢባል እነዚህ ከአላህ ውጭ የሚመለኩ የሐሰት አማልክቶች ሁሉ ከመላእክት አንጻር ሲታዩ እጅግ ያነሱ ጥቃቅን ፍጥረቶች ናቸው። ታዲያ መላእክት እንኳን የአላህን ቃል ከመስማት ብዛት የተነሳ ታላቅነቱን ተረድተው የሚደነግጡ ስጁድ የሚወርዱ ከሆነ መላእክት አምልኮ አይገባቸውም ማለት ነው። መላእክት መመለክ የማይገባቸው ከሆነ እንዴት ከመላእክት ውጭ ያሉ ያነሱ ፍጥረታት ሊመለኩ ይችላሉ ነው። የሰማይ ነዋሪ የሆኑ መላእክቶችም የአላህን ንግግር በሰሙ ሰዓት ሁላቸውም ራሳቸውን ስተው ይወድቃሉ፣ ወይም ደግሞ ለአላህ ስጁድ ይወርዳሉ። ከዛ ከስጁድ ስፍራ ላይ መጀመሪያ ራሱን ቀና የሚያደርገው አለቃቸው የሆነው ጅብሪል ዓለይሂ ሰላም ነው። ጌታ አላህም በወሕይ አማካኝነት ጅብሪልን ያናግረዋል። ጅብሪልም ጌታው የሰጠውን ወሕይ ይዞ በመላእክት መካከል ሲያልፍ ماذا قال ربنا يا جبريل ይሉታል። አንተ ጅብሪል ሆይ ሲጠይቁት ማለት ነው። ጌታችን አሁን ምን አለ፣ ምን ወሰነ በማለት ነው የሚጠይቁት። እሱም ያው ጌታ አላህ የወሰነውን ይነግራቸዋል። قال الحق وهو العلي الكبير በማለት አላህ እውነትን ተናገረ፣ ከሁሉ በላይ ያለ ታላቁ ጌታ ነው ይላቸዋል። እነሱም ጅብሪል ያለውን ይደግማሉ። ከዛም ጅብሪል የተሰጠውን ወሕይ ይዞ አላህ ወዳዘዘው ስፍራ ይሄዳል።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንዴት አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አህለን ወመርሐበን ቢኩም። 11ኛ ነው 12ኛ ነው ዛሬ 12ኛ ባብ ላይ 12ኛ ክፍል ደርሰናል። ባቡ ቀውሊላሂ ተዓላ ሐታ ኢዛ ፉዚዐ ዐን ቁሉቢሂም፣ ድንጋጤው ከልቦናቸው ላይ በተወገደ ጊዜ ይላል፣ ከመላእክት ማለት ነው። ቃሉ ማዛ ቃለ ረቡኩም፣ ጌታችሁ ምንን አለ በማለት ጠየቁ። ቃሉ ልሐቅ፣ እውነትን አለ በማለት መልስ ሰጡ። ወሁወ ልዓልዩ ልከቢር፣ እርሱ ከሁሉ በላይ ያለ ታላቁ ጌታ ነው ይላል። ይሄ ባብ ከኪታቡ ተውሂድ ወይም ከርዕሱ ጋራ ምንድነው የሚያገናኘው ለሚለው ሸኽ ሳሊሕ አልፈውዛን ሐፊዘሁላህ ወረዓህ አልሙለኸሱ ፊ ሸርሒ ኪታብ ተውሂድ በሚለው የኪታቡ ተውሂድ ማብራሪያ ላይ ምን ይላሉ ሲናገሩ፣ አነ ፊህ በያነ ሓሊል መላኢካ፣ በዚህ ውስጥ የመላእክትን ሁኔታ የመላእክትን ባህሪ የሚገልጽ ነገር አለ። አለዚነ ሁም አቅዋ ወአዕዘሙ መን ዑቢደ ሚን ዱኒላህ፣ እነሱ ማለት አላህን ከሚያመልኩ ከአላህ ውጭ ካሉ ፍጥረታት እጅግ በጣም ትልቅ የሚባሉ ናቸው፣ ብርቱዎች ናቸው። አለዚነ ሁም አቅዋ ወአዕዘሙ መን ዑቢደ ሚን ዱኒላህ፣ ከአላህ ሌላ ከተመለኩ በሐሰት ከተገዟቸው ፍጥረታት መካከል ብርቱና ታላቅ የሚባሉት መላእክት ናቸው። ሰዎች በፍጥረታት ላይ ወሰን አልፈው ከአላህ ሌላ ፍጡራንን አምልከዋል። ከነዚህ ከተመለኩ ፍጡራን መካከል መላእክት ትልቁን ስፍራ ይይዛሉ ማለት ነው። ያ ከመሆኑ ጋር ግን ፈኢዛ ካነ ሓሉሁም መዐ አላህ ማ ዙኪረ፣ ከላይ በቁርአኑ እንደተጠቀሰው ከጌታቸው ከአላህ ጋር ያላቸው ሁኔታቸው ቃሉን በሚሰሙ ሰዓት ይሄ ከሆነ የነሱ ባህሪ መደንገጥ፣ ለአላህ ቃል መንበርከክ ከሆነ ፈከይፈ ዩድዓውነ መዐ አላህ፣ እንዴት ከአላህ ጋር ይመለካሉ የሚለውን ትምህርት ለማስተማር ነው። እነሱ ሊመለኩ ካልተገባቸው ደግሞ ፈገይሩሁም ሚን ባቢ አውላ፣ ከነሱ ውጭ ያለው ፍጥረታት በፍጹም ሊመለክ አይገባውም ነው። ፈፊ ዛሊከ ረዱን ዐላ ጀሚዕ ልሙሽሪኪን አለዚነ የድዑነ መዐ አላሂ ላ ዩዳኒ ልመላኢካ። ታዲያ በዚህ ውስጥ ምን አለ? ከአላህ ውጭ ሌላን አካል የሚገዙ ጣዖታውያኖች በጠቅላላ ሐታ እነዛ የሚያመልኳቸው ጣዖታት ከመላእክት ጋር እንኳ ሊወዳደር የማይችሉ ከሆኑ አምልኳቸው የሐሰት መሆኑን ለማብራራት ነው የመጣው። እና ስለ መላእክት ሲነግረን ጌታችን ምን አለ? ወደ ቃሉ ስንመለስ ሐታ ኢዛ ፉዚዐ ዐን ቁሉቢሂም። ፈዘዕ ማለት በጣም ብርቱ ድንጋጤ ማለት ነው። ድንገተኛ ክስተት በልቦና ላይ የሚመጣ ድንጋጤ ነው። እናም ኢዛ ፉዚዐ ይላል፣ ድንጋጤው በለቀቃቸው ጊዜ ዐን ቁሉቢሂም ከልቦናቸው ላይ። ጌታ አላህ አንድ ቃል በሚናገር ጊዜ ከቃሉ ታላቅነት የተነሳ መላእክት ይደነግጣሉ፣ ራሳቸውን እስከ መሳትም ይደርሳሉ። ከዛ ሁኔታቸው ሲመለሱ እንደገና ለአላህ ቃል ታላቅነት የተነሳ ሱጁድ ይወርዳሉ ማለት ነው። ሐታ ኢዛ ፉዚዐ ዐን ቁሉቢሂም ከልቦናቸው ላይ ድንጋጤው በተወገደ ጊዜ ቃሉ ይላሉ፣ ከፊላቸው ለከፊሉ ማለት ነው። እርስ በርስ ሲጠያየቁ ምን ይላሉ? ማዛ ቃለ ረቡኩም፣ ጌታችሁ ምንን አለ፣ ምን ተናገረ በማለት ይጠይቃሉ። ከዛም ከፊሎቹ ምላሹን ሲሰጡ ቃሉ ይላሉ አልሐቅ፣ እውነትን ተናገረ ይላሉ። አይ ያኒ ቀውለ አልሐቅ፣ የአላህ ንግግር እውነት ብቻ ስለሆነ ጌታችን እውነትን አለ በማለት መልስ ይሰጣሉ። ወሁወ ምክንያቱም እርሱ አላህ አልዓሊይ ከሁሉ በላይ ከፍ ያለ አምሳያና ቢጤ የሌለው አልከቢር ከሁሉ በላይ ታላቅ የሆነ ጌታ ነውና በማለት ምላሽ ይሰጣል ማለት ነው። አልማዕና ልኢጅማሊዩ ሊልአየቲ የአንቀጹ ጥቅላዊ መልእክቱ ምንድን ነው? ዩኽቢሩ ላሁ ስብሓነሁ ዐኒል መላኢካ፣ አላህ ስለ መላእክት እየነገረን ነው። አነሃ ኢዛ ሰሚዐት ልወሕየ ሚን አላህ ኢላ ጅብሪል፣ አላህ ወደ ጅብሪል ዓለይሂ ሰላም በዋሕይ አማካኝነት በሚያናግረው ጊዜ መላእክት ይህንን የጌታ አላህን ንግግር ሲሰሙ ፈዚዐት ዒንደ ዛሊክ፣ የዛኔ በጣም ይደነግጣሉ። ተዕዚመን ወሀይበተን፣ ለአላህ ቃል ክብርና እሱን ከመፍራት የተነሳ በጣም ይደነግጣሉ። ወረዓደት ሐታ ዩሲበሃ ሚትሉ ልገሺ፣ ራስን መሳት እስኪመስል ድረስ ያ ነገር እስኪገጥማቸው ድረስ ይፈራሉ፣ ይንቀጠቀጣሉ። ፈኢዛ ኡዚለ ልፈዛዑ፣ ያ ድንጋጤው በተወገደ ከልባቸው በተወገደ ጊዜ ሚን ቁሉብህም ከልቦናቸው አኸዙ የተሳአሉነ ፈየቁሉን እንዲህ በማለት መጠያየቅን ይጀምራሉ። ማዛ ቃለ ረቡኩም፣ ጌታችሁ ምንን አለ ይባባላሉ። መልሱም ምንድነው? ፈየቁሉነ ቃለ ልሐቅ፣ አላህ እውነትን ተናገረ ነው። በቃ በጥቅሉ እሱ የሚናገረው ሁሉ እውነት ስለሆነ ወሁወ ልዓሊይ አላህ የበላይ ነው፣ ፈውቀ ኩል ሸይ ማለት ነው፣ ከሁሉ በላይ ያለ ነው። እንደዚሁም አልከቢር አለዚ ላ አክበሩ ሚንሁ ወላ አዕዘም፣ እንደሱ ታላቅ የሆነ ሌላ ምንም የለም። አልከቢር ታላቁ ጌታ ነው ማለት ነው።
አሁን ከዚህ አንቀጽ ምንድን ነው የምንወስደው ትምህርት ሲባል ما يستفاد من الآية ከአንቀጹ የምንጠቀመው የምንወስደው ትምህርት አንደኛ الرد على جميع فرق المشركين አጠቃላይ በአላህ ላይ የሚያጋሩ የሽርክ ግሩፖች ሁሉ በጠቅላላ የተሳሳቱ ለመሆናቸው ምላሽን እናገኛለን። الذين يعبدون مع الله እነዚያ ከአላህ ጋር ሌላን አካላት የሚያመልኩ ነቢያትን የሚያመልኩ አሉ፣ አጋንንትን የሚያመልኩ አሉ፣ ሙታንን የሚገዙ አሉ፣ ጠንቋይና ደጋሚን የሚገዙ አሉ፣ ግዑዛን ፍጥረታትን በእጅ የተሰሩ ሐውልቶችን ቅርጻ ቅርጽን የሚያመልኩ አሉ፣ ዛፍ ቅጠሉን የሚያመልኩ አሉ። ሁሉም ሙሽሪኮች ናቸው። ሁላቸውም የተሳሳቱ ለመሆኑ ከዚህ አንቀጽ እንረዳለን። ምክንያቱም እነዚህ የተመለኩ ነገራት በጠቅላላ መን ላ ዩዳኒ ልመላኢካ ወላ ዩሳዊህም በግዝፈትም ሆነ በታላቅነት ከመላእክት ጋር የማይወዳደሩ ናቸው። ነቢያት የተባሉትም ሙታኖቹም አጋንንትም ግዑዛን ፍጥረታትም ሁሉም እንደው ፍጡራኖች እርስ በርስ ይወዳደሩ ቢባል እነዚህ ከአላህ ውጭ የሚመለኩ የሐሰት አማልክቶች ሁሉ ከመላእክት አንጻር ሲታዩ እጅግ ያነሱ ጥቃቅን ፍጥረቶች ናቸው። ታዲያ መላእክት እንኳን የአላህን ቃል ከመስማት ብዛት የተነሳ ታላቅነቱን ተረድተው የሚደነግጡ ሱጁድ የሚወርዱ ከሆነ መላእክት አምልኮ አይገባቸውም ማለት ነው። መላእክት መመለክ የማይገባቸው ከሆነ እንዴት ከመላእክት ውጭ ያሉ ያነሱ ፍጥረታት ሊመለኩ ይችላሉ ነው። ስለዚህ ሁሉም ሙሽሪኮች በአላህ ላይ የሚያጋሩት ሁላ ስህተት መስመር ላይ ለመሆናቸው ከዚህ አንቀጽ እንረዳለን። ሁለተኛ ኢስባቱ الكلام لله سبحانه على ما يليق بجلاله ከቃሉ ወይም ከቁርአኑ አንቀጽ ምን እንረዳለን? ጌታችን የሚናገር ቃል ያለው አምላክ መሆኑን እንረዳለን። ምክንያቱም መላእክት ምን ብለዋል? ድንጋጤው ከልቦናቸው በተወገደ ጊዜ ማዛ ቃለ ረቡኩም ጌታችሁ ምንን አለ ብለው እርስ በርስ ከተጠያየቁ አላህ የሚል የሚናገር ቃል ያለው አምላክ መሆኑን እንረዳለን ማለት ነው። ስለዚህ ጌታችን ቃል አለው፣ ይናገራል። ነገር ግን የሱ ንግግር ከፍጡራን ንግግር ጋር አይመሳሰልም ነው የምንለው። ሶስተኛ ምን ትምህርት እናገኛለን ማለት ነው? አነ ከላም አላህ ሱብሓነሁ ወተዓላ ገይሩ መኽሉቅ፣ የጌታችን ንግግር የጌታችን ቃል መኽሉቅ አይደለም፣ ፍጥረትና ግኝት አይደለም። ምክንያቱም ማዛ ቃለ ረቡኩም ነው፣ ጌታችሁ ምን አለ ብለው ጠየቁ እንጂ ማዛ ኸለቀ ረቡኩም ጌታችሁ ምንን ፈጠረ ብለው አልተጠያየቁም። ንግግሩ ፍጥረት አይደለም፣ ንግግሩ ግኝት አይደለም። ስለዚህ አላህ ምን አለ ነው እንጂ ምን ፈጠረ ብለው አለመጠያየቁ በራሱ የሱ ንግግር ከራሱ የሚገኝ የባህሪው መገለጫ መሆኑን ያሳያል እንጂ እንደኛ ፍጥረትና ግኝት አይደለም ነው። አራተኛ ወሁወ ለዓሊይ በሚለው የቃሉ አንቀጽ መሰረት ኢስባቱ ልዑሉዊ ሊላሂ ሱብሓነሁ ወተዓላ ፈውቀ መኽሉቃቲሂ ከፍጥረታቱ ሁሉ በላይ ያለ ከሁሉ በላይ ያለ አምላክ መሆኑንም እንረዳለን ማለት ነው። ጌታችን ከሁሉ በላይ ያለ አምላክ ነው። እንዲሁም አልከቢር በሚለው ምን ተማርን? ኢስባቱ ዐዘመቲላህ የአላህን ታላቅነት። ጌታችን ታላቅ ነው። ፍጥረታት ሁሉ ተሰብስበው ከእጁ ማምለጥ አይችሉም። ሰባት ሰማያት ሰባት ምድር በአራህማን መዳፍ ላይ ቢሆኑ ድርሻቸው እንደ ጎመን ዘር ፍሬ ነው እንደተባለው ሁላቸውም አናሳ ፍጥረት ናቸው ነው። የቃሉን መልእክት በዚህ መልኩ ከተረዳን ወደ ቀጣዩ ሐዲስ እንሂድ። ቀጣዩ ሐዲስ በተለይ ከዚህ የቁርአን ቃል ጋር በተገናኘ መልኩ ሐሳቡን ያብራራልናል። ድንጋጤው ከልቦናቸው በተወገደ ጊዜ ሲል እንዴት እንደሚደነግጡ በምን ምክንያት እንደደነገጡ ቀጣዩ ሐዲስ ያብራራዋልና። في الصحيح በሰሒህ አልቡኻሪ ላይ እንደተገለጸው عن أبي هريرة رضي الله عنه ከአቢ ሁረይራ رضي الله عنه እንደተላለፈው عن النبي صلى الله عليه وسلم قال የአላህ መልእክተኛ እንደዚህ አሉ። ምን አሉ? إذا قضى الله አላህ በወሰነ بمعنى إذا تكلم الله ማለት ነው። በተናገረ ጊዜ الأمر አንድን ጉዳይ ማለት ነው። في السماء በሰማይ ጌታችን አላህ ስለ አንድ ነገር በተናገረ በወሰነ ጊዜ ወዲያውኑ ምን ታደርጋለች? ضربت الملائكة መላእክት ትመታለች፣ بأجنحتها በክንፎቿ። ከምን የተነሳ? خدعانا ወይም خدعانا በሁለቱም ይነበባል። ኻእም ዳም ፈትሐ መሆን ይችላሉ። ካልሆነ የመጀመሪያው ዶም ይሆንና خدعانا ለመተናነስ ማለት ነው። لقوله ለንግግሩ ለቃሉ ከመተናነስ ብዛት የተነሳ መላእክቶች በክንፋቸው ይርገፈገፋሉ፣ ይንቀጠቀጣሉ። كأنه ልክ እንደምንድነው سلسلة على صفوان እንደ ሰንሰለት ድምፅ ነው። على صفوان በሌንጣ ድንጋይ ላይ፣ ሌንጣ በሆነ ድንጋይ ላይ ሰንሰለት ሲመታ የሚያሰማው ድምፅ አለ አይደል? በጣም ከፍተኛ ድምፅ ያሰማል። ከጌታችን ቃል ታላቅነት የተነሳ እነሱም በድንጋጤ ክንፎቻቸውን ምን ያደርጋሉ? ያርገፈግፋሉ። ለቃሉ ከመተናነስ ብዛት የተነሳ ينفذهم ذلك ይላል። አንደኛው ማዕና ልባቸው ድረስ ወደ ውስጥ ዘልቆ ይገባል ነው። የቃሉ ታላቅነት ውስጣቸው ድረስ ዘልቆ ይገባል። ታዲያ حتى إذا فزع ድንጋጤው በለቀቃቸው ጊዜ عن قلوبهم ከልቦናቸው ላይ ማለት ነው። ያ ድንጋጤ በለቀቃቸውና በተወገደ ጊዜ قالوا ይላሉ ماذا قال ربكم ጌታችሁ ምንን አለ ይላሉ። قالوا እነሱም ይላሉ الحق قال الحق ማለት ነው እውነትን አለ። وهو እሱ አላህ العلي ከሁሉ በላይ ያለ ከአምሳያ የጠራ ጌታና الكبير ታላቁ አምላክ ነውና። እና ጌታ አላህ እንግዲህ አንድ ነገር ከወሰነ አንድ ነገር ከተናገረ በኋላ መላእክት ያ አላህ የተናገረውን ንግግር ጌታችን ምን አለ ብለው እርስ በርስ ሲነጋገሩ ፈየስመዑሃ ይሰማል አሉ። አዳምጡ እዚህ ጋር ከልባችሁ ይሰማል። ማን? ሙስተሪቁ ሰምዕ ወሬን ሰራቂ ወይም አዳማጭ ሌባ ሸይጣን ማለት ነው። ከጂኒ ወገን የሆነ ሸይጣን ሙስተሪቅ ይባላል። ሌባ ነው፣ ሰራቂ ነው። አሰምዕ ወሬን መላእክት የተነጋገሩትን ጌታ አላህ የወሰነውን ማለት ነው። አይሻ የሱፍ ለሱ ብላችሁ የወደዳችሁኝ አላህ ይውደዳችሁ ሁላችሁንም። እና ፈየስመዑሃ ሙስተሪቁ ሰምዒ ወሬን ወይም ደግሞ የተነጋገሩትን የሚሰማ የሚሰርቀው አካል ወዲያውኑ ይሰማና ይጥለዋል ማለት ነው ለወዳጆቹ ለጂኒዎቹ። እንዴት አድርጎ ነው ሲባል ቀጥሎ ሲያብራራው ምን ይላል? ወሙስተሪቁ ሰምዒ ይላል። ወሬን የሚያዳምጠው ሌባ ከጂኒ ወገን የሆነው ሸይጣን እንዴት ነው የሚያዳምጠው ሲባል ሀከዛ ልክ እንደዚህ ነው አለ። እንዴት? ባዕዱሁ ከፊሉ ፈውቀ ባዕድ በከፊሉ ላይ የተነባበሩ ሆነው እስከ ሰማይ ድረስ ወጥተው ማለት ነው። ከፊሉ በከፊሉ ላይ እየወጣ የተነባበሩ ሆነው እስከ ሰማይ ይወጣሉ። ወሰፈሁ ገልጾታል ሱፊያን ረሂመሁላህ ኢብኑ ዑየይና ማለት ነው ገልጾታል። እንዴት ነው የገለጸው ሲባል ቢከፊሂ በመዳፉ። አሁን በደንብ እዩ። ሱፊያን በመዳፉ ገለጸው። ጂኒዎች ወይም ሸይጣናት ከመሬት እስከ ሰማይ አንዱ በአንዱ ላይ እየተነባበሩ ወጥተው ያንን ማለት ነው እንዴት እንደሚያዳምጡ በመዳፉ ገለጸው። በመዳፉ ሲገልጸው መጀመሪያ ፈሐረፈሃ ቀጥ አደረገው። አሁን ይሄ እጅ ነበረ እንዲያቆመው። ከዛ በኋላ ደግሞ ምን አደረገው? ወበደደ ከፋፈተ፣ በይነ አሳቢዒሂ በጣቶቹ መሃል ማለት ነው። እንደ ይሄኛው ጂኒ በዚህኛው በዚህኛው ላይ ይሄ በዚህ እንዲየሆኑ ወደ ላይ ማለት ነው ይወጣሉ። በዚህ መልክ አድርጎ ከፋፈተና ገለጸው ማለት ነው። ከዛ በኋላ ምን አለ ሲገልጽ ፈየስመዑ ይሰማል አልከሊመተ ቃልን ከላይ ያለው ማለት ነው። ልክ አሁን እኛ እንዲህ ስንል በአውራጣት ደረጃ ያለው የመጀመሪያ እንደሆነ ሁላ ፈየስመዑ ይሰማል አልከሊመተ ያንን መላእክት የተነጋገሩትን ጌታ አላህ የወሰነውን ቃል ይሰማል። ፈዩልቂሃ ከዛም ይጥለዋል ለበታችሁ ማለት ነው። ኢላ መን ተሕተህ መሐመድ ነው ሃይደር አይደለም። አላህ አፊያ ያርገው። ቀለል ያለ ነው፣ አብሽሩ። ሃይደር ኪታቡን ይዞ እየተማረ ነው። ከዛም ፈዩልቂሃ ይጥለዋል ከላይ ያለው ኢላ መን ተሕተህ ከበታቹ ወዳለው ይጥለዋል። ثم ከዛም የበታቹ ደግሞ ዩልቂሃ ይጥላል አልአኸሩ ሌላኛው ደግሞ እሱም ኢላ መን ተሕተህ ወደ በታቹ ያለው ሐታ ዩልቂሃ እስኪ ጥላት ድረስ እየተቀባበሉ እየተቀባበሉ ወርደው እስኪ ጥላት በማን ዐላ ሊሳን ሳሒሪ አዊል ካሂኒ ዐላ ሊሳን ሳሒር በደጋሚው አንደበት ላይ አዊል ካሂኒ ወይም በጠንቋይ አንደበት በጆሮ ላይ እስኪጥሉት ድረስ ተቀባብለው ወደ ታች ይወርዳሉ ማለት ነው ወሬ አዳማጮች። ከዛስ ፈሩበማ አንዳንድ ጊዜ ደግሞ አድረከሁ ያገኘዋል አሺሃብ ተወርዋሪ ኮከብ የኮከብ አንድ part ኡ ተወርዋሪው ያገኘዋል ያን ሸይጣን ቀብለ አን ዩልቂሃ ከመጣሉ በፊት የሰማውን ወሬ ወደ ታች ከመጣሉ በፊት ተወርዋሪ ኮከብ ይመታውና ያቃጥለዋል ማለት ነው። ወሩበማ አንዳንድ ጊዜ ደግሞ አልቃሃ ይጥለዋል፣ ቀብለ አን ዩድሪከሁ ሳያገኘው በፊት ቶሎ ብሎ ወሬውን ወደ ታች ይጥለዋል። ያ ደጋሚ ያ ጠንቋይ ደግሞ ፈየክዚቡ ይዋሻል፣ ማዓሃ ከዛች ጋራ ከላይ ከመጣለት እውነት ወሬ ጋራ ይዋሻል። ሚአተ ከዚበቲን 100 ውሸት፣ እጅግ ብዙ ማለት ነው። በጣም ብዙ ውሸቶችን ይጨምራል። ፈዩቃል ሰዎች ግን ይላሉ አለይሰ ቀድ ቃለ ለና፣ አለይሰ አይደለምን፣ ቀድ ቃለ ለና ለኛ በእርግጥ እንዲህ ብሎን አልነበረምን? ይሄ ጠንቋይ ወይም ደጋሚ የውመ አንድ ቀን ከዛ ወከዛ እንደዚህ እንደዚህ ይሆናል ብሎን ይኸው በትክክል ሆኖ አይደለ እንዴ ይሉና ብዙ የዋሸውን ሳይሆን ያ የሆነለትን እውነት ይዘው ጠንቋይን ያምናሉ። ከዛ ወከዛ እንደዚህ እንደዚህ አይደለ እንዴ ብሎ የነገረን እሱ እውነት ሆኖ አይደል እንዴ ይላሉ። ፈዩሰደቁ ይታመናል ጠንቋይ ወይ ደጋሚው ቢቲልከል ከሊመቲ በዛች አንዲት ቃል አለቲ ያችም ሰሚዐት የተሰማች የሆነች ሚነሰማ ከሰማይ መላእክት ሲያወሩ ሸይጣናት በመስማት ወደ ምድር የጣሏት በሆነቿ አንዷ ምክንያት ሌላው ውሸት ሁሉ ይታመናል ይላሉ። አኽረጀሁ አልቡኻሪ ቡኻሪ የዘገበው ነው። አሁን ከዚህ ሐዲስ ምንድን ነው የምንረዳው? አንደኛ ከሐዲሱ የምንወስደው ትምህርት መላእክት የአላህን ቃል በሚሰሙ ጊዜ ጌታችን በወህይ አማካኝነት አንድ ነገር በወሰነ ጊዜ ከንግግሩ ታላቅነት የተነሳ በክንፋቸው እንደሚርገበገቡ ለአላህ ቃል ዝቅ እንደሚሉ እንደሚተናነሱ ነው የምናየው ማለት ነው። በሁለተኛ ደረጃ ደግሞ ከዛ በኋላ ምንድን ነው ጌታችን አላህ ምንን ተናገረ ብለው እርስ በርስ ከተነጋገሩ በኋላ ያንን ቃል በሚቀባበሉት ጊዜ ከምድር ወደ ሰማይ ጂኒዎች ወይም ሸይጣናት ተቀጣጥለው ምድራዊ ሰማይ ላይ ያሉ መላእክቶች ከላይ የሰሙትን እርስ በርስ ሲነጋገሩ ሸይጣኑ ያዳምጥና ለወዳጁ ወደ ታች እንደሚወረውርለት ከዛ በኋላ የት ይደርሳል? አንዳንድ ጊዜ ተወርዋሪ ኮከብ ካልመታው ደጋሚና ጠንቋዮች ጆሮ ይደርሳል ማለት ነው። አንዳንዴ ከተመታ ወሬውን ከመጣሉ በፊት በዛው ተቃጥሎ ይሞታል ማለት ነው። ይሄ ግን መቼ ነው ሲባል ሁለት ነገር ነው የተገለጸው። አንድ ከነቢያችን ሰለላሁ ዐለይሂ ወሰለም ነብይ ሆኖ መላክ በኋላ ነው። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ነብይ ሆኖ የተላኩ ጊዜ በሩ ተዘግቷል። የሰማይ ወሬ ማዳመጥ አልቻሉም። ወአና ለመስነ ሰማአ እኛም የሰማይን መንገድ ፈለግን፣ ፈወጀድናሃ ሙሊአት ሐረሰን ሸዲዳ ወሽሁባ ምን ሆና አገኘናት አሉ። ሐረሰን ሸዲደን ብርቱ የመላእክት ጠባቂዎች የሞሏት ሆነው አገኘን። ወሽሁባ ተወርዋሪ ኮከብም አለ። ወሬን ማዳመጥ አልቻልንም ነው የሚሉት። ግን ይሄ አለመቻል እሳቸው ነብይ ሆነው ከተላኩ በኋላ እስኪሞቱ ድረስ ብቻ ነው ወይስ ኢላ አን ተቁመ ሰዓ ሰዓቲቱ ቅያማ እስክትቆም ነው በሚለው በዑለማዎች መካከል ኺላፍ አለ። የተሻለ ራእዩ በላጭ ነው ያሉት የእሳቸው ነብይነት ማን ነው እስኪሞቱ ድረስ ባለው ጊዜ ነው። ነብይ ሆነው ተልከው እስኪሞቱ ባለው የ23 ዓመት የዋህይ ዘመን ነው የሰማይ ዜና የተዘጋባቸው፣ እውነታው ከባጢሉ ምን እንዳይሆን እንዳይቀላቀል። ከሳቸው ሞት በኋላ ግን በሩ የተከፈተ ሆኗል። አንዳንድ ጊዜ አሁንም ተወርዋሪ ኮከብ ካገኛቸው እነዚሁን ሰይጣናት ይወግራቸዋል። አንዳንድ ጊዜ ደግሞ የሰሙትን ወሬ ወደ ታች ሊጥሉት ይችላሉ። በሩ ክፍት ሆኗል ከዛ በኋላ ብለዋል። ወላሁ አዕለም። እንግዲህ ግልጽ ይመስለኛል። እንግዲህ ቀጣይ አንድ ሐዲስ አለ ኢንሻአላህ። እሱን ሐዲስ ደግሞ እንሰማውና ያው የዛሬው ፕሮግራማችን መጠናቀቂያ ይሆናል ማለት ነው። وعن النواس ابن سمعان ነዋስ ኢብን ሰምዓን رضي الله عنه ባስተላለፈው ላይ ደግሞ ቃል እንደዚህ አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። إذا أراد الله አላህ በፈለገ ጊዜ ተዓላ ክብሩ ከፍ ያለው የላቀው ጌታ አላህ أن يوحي بالأمر أن يوحي ወሕይን ማስተላለፍ بالأمر በሆነ ጉዳይ ማስተላለፍ የፈለገ ጊዜ تكلم بالوحي በወሕይ አማካይነት ይናገራል አሉ። የዛኔ በወሕይ አማካይነት ሲናገር أخذت السماوات ሰማያት ትጀምራለች ወይም ይይዛታል። منه ከሱ ከንግግሩ ታላቅነት የተነሳ رجفة እንቅጥቃጤ ይይዛታል፣ ትርገፈገፋለች። ሰማይ እንኳን አላህን ትፈራለች፣ የአላህን ታላቅነት ታውቃለች። ከንግግሩ ታላቅነት የተነሳ ሰማይ رجفة መርገፍገፍ ይይዛታል። أو قال ወይም እንዲህ አለ ይላል። شك من الراوي ያስተላላፊው ሸክ ነው። رعدة شديدة ብርቱ የሆነ እንቅጥቃጤ ማለት ነው። ከንግግሩ ታላቅነት የበለጠ ብርቱ እንቅጥቃጤ ይይዛታል። خوفا من الله عز وجل ጌታ አላህን ከመፍራት ብዛት የተነሳ አሉ ረሱል ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ሰማይ አላህን ትፈራለች።
ግዙፍ ፍጥረት ከመሆኗ ጋር ጌታዋን ፈጣሪዋን አምላኳን አላህን የምትፈራ ነች። እኛስ خوفا من الله عز وجل አላህን ከመፍራት ብዛት የተነሳ አላህ በወሕይ አማካኝነት የሆነ ነገር ሲናገር ሰማይ ብርቱ እንቅጥቃጤ ይይዛታል። ፈኢዛ ሰሚዐ በሰሙ ጊዜ ዛሊከ ይህንን የጌታ አላህን ንግግር አህሉ ሰማዋት የሰማይ ነዋሪዎች መላእክት ማለት ነው። እነሱ ደግሞ በሰሙ ጊዜ ሰዒቁ ይወድቃሉ። መጀመሪያ ራሳቸውን ስተው ይወድቃሉ። ከዛ ሲድኑ ደግሞ አው ወይንም ኸሩ ሱጀደን ለአላህ ስጁድ ይወርዳሉ። ራሳቸውን ከሳቱበት ሲነቁ ለጌታቸው ስጁድ ይወርዳሉ። ከዛ ስጁድ ከወረዱበት ስፍራ ፈየኩኑ ይሆናል አወለ መን የርፈዑ መጀመሪያ ቀና የሚያደርገው ራእሰሁ ራሱን ከስጁድ ስፍራ ቀና የሚያደርገው ማን ይሆናል? ጅብሪሉን ዓለይሂ ሰላም መልአኩ ጅብሪል ይሆናል አሉ። ፈዩከሊሙሁ ላህ አላህ ያናግረዋል ሚን ወሕይህ በወሕዩ አማካኝነት ቢማ አራድ በፈለገው መልኩ አላህ ያናግረዋል፣ ትእዛዝን ይሰጠዋል። ثم ከዛም የሙሩ ያልፋል ጅብሪሉ ጅብሪል ዓለይሂ ሰላም አለል መላኢከቲ በመላእክት መሃል የታዘዘውን ትእዛዝ ይዞ ያልፋል። ኩለማ መረ ባለፈ ጊዜ ቢሰማኢን በሰማይ ባለፈ ቁጥር ሰአለሁ መላኢከቱሃ መላእክቶች ይጠይቁታል። ምን ብለው? ማዛ ቃለ ረቡና ያ ጅብሪል፣ አንተ ጅብሪል ሆይ ጌታችን ምን አለ በማለት ይጠይቁታል። ፈየቁሉ ጅብሪሉን ዓለይሂ ሰላም መልአኩ ጅብሪልም ይመልስላቸዋል። ምን ይላል? ቃለ ልሐቅ እውነትን አለ ይላቸዋል። በተፋሲል ይሄ ይሄ ነው የሚል ገለጻ የለም። እንግዲህ እውነትን አለ ብሎ ይነግራቸዋል። ወሁወ እሱ አልዓልዩል ከቢር ከሁሉ በላይ ያለ ታላቅ ጌታ ነው። ፈየቁሉነ ይላሉ መላእክትም ኩሉሁም ሁላቸውም ሚስለ ማ ቃለ ጅብሪሉን ጅብሪል ያለውን አምሳያ ይላሉ። ምን ማለት ነው? ቃለ ልሐቅ ወሁወ አልዓልዩል ከቢር ማለት ነው። አላህ እውነትን አለ እሱ ከሁሉ በላይ ያለ ታላቁ ጌታ ነው የሚለውን ይላሉ። ፈየንተሂ ጅብሪሉ ጅብሪል ከዛም ይደርሳል ቢልወሕይ የተሰጠውን ወሕይ ይዞ ኢላ ሐይሱ አመረሁ ላሁ ዐዘ ወጀል አላህ ወዳዘዘው ስፍራ ያንን ወሕይ ይዞ ይደርሳል ብለው ረሱል ዓለይሂ ሰላቱ ወሰላም ነግረውናል። አኽረጀሁ ኢብኑ ኹዘይመተ ፊ ተውሒድ ኢብኑ ኹዘይማ ኪታቡ ተውሂድ ላይ ዘግቦታል ቁጥር 206 ላይ። ኢብኑ አቢ ዓሲም አሱና በሚለው ኪታባቸው ቁጥር 515 ላይ ዘግቦታል። ኢማሙል አጁሪ አሸሪዓ በሚለው ኪታባቸው ላይ ዘግበውታል ማለት ነው። ይሄም እንግዲህ ከመጀመሪያው ጋር ተመሳሳይነት አለው። ያው አጠቃላይ የአላህን ታላቅነት ነው የሚናገረው። ጌታ አላህ አንድ ነገር በተናገረ ወይም በወሰነ ጊዜ ከንግግሩ ታላቅነት የተነሳ ሰማያት እንኳን አላህን ፈርተው ለቃሉ እንደሚተናነሱ እንደሚንቀጠቀጡ ተረድተናል። የሰማይ ነዋሪ የሆኑ መላእክቶችም የአላህን ንግግር በሰሙ ሰዓት ሁላቸውም ራሳቸውን ስተው ይወድቃሉ ወይም ደግሞ ለአላህ ስጁድ ይወርዳሉ። ከዛ ከስጁድ ስፍራ ላይ መጀመሪያ ራሱን ቀና የሚያደርገው አለቃቸው የሆነው ጅብሪል ዓለይሂ ሰላም ነው። ጌታ አላህም በወሕይ አማካኝነት ጅብሪልን ያናግረዋል። ጅብሪልም ጌታው የሰጠውን ወሕይ ይዞ በመላእክት መካከል ሲያልፍ ማዛ ቃለ ረቡና ያ ጅብሪል ይሉታል። አንተ ጅብሪል ሆይ ሲጠይቁት ማለት ነው። ጌታችን አሁን ምን አለ ምን ወሰነ በማለት ነው የሚጠይቁት። እሱም ያው ጌታ አላህ የወሰነውን ይነግራቸዋል። ቃለ አልሐቅ ወሁወ አልዓልዩል ከቢር በማለት አላህ እውነትን ተናገረ ከሁሉ በላይ ያለ ታላቁ ጌታ ነው ይላቸዋል። እነሱም ጅብሪል ያለውን ይደግማሉ። ከዛም ጅብሪል የተሰጠውን ወሕይ ይዞ አላህ ወዳዘዘው ስፍራ ይሄዳል። እነዚህ ሁለት ሐዲሶች ከቁርአኑ አንቀጽ ጋር እንግዲህ አንድ ላይ ሆነው የአላህን ዐዘማ ታላቅነቱን ነው የሚነግሩን። ታላቅነቱን መላእክት ከመረዳታቸው ብዛት የተነሳ እንደሚደነግጡ ስጁድ እንደሚወርዱ ነው። ታዲያ እነዚህ መላእክቶች እንኳን ከአላህ ቃል ታላቅነት የተነሳ ራሳቸው ስጁድ የሚወርዱ የሚደነግጡ ናቸው፣ እንኳን ሊመለኩ ይቅርና። ታዲያ መላእክቶች ካልተመለኩ ካልተገዙ ከነሱ ውጭ ያለው ፍጥረት በጠቅላላ በፍጹም አምልኮ አይገባውም። በአቅምም በምንም የመላእክት ደረጃን ያክል እንኳን አይደርሱምና ማለት ነው። ከአላህ ውጭ ያለ አምልኮ ሁሉ ሐሰትና ከንቱ ነው። እውነተኛውን አምላክ አላህን ብቻ አምልከው በዚሁ እምነታቸው ሙስሊም ሆነው ጸንተው ከሚሞቱ መልካም የአላህ ባሮቹ አላህ ያደርገን። ጀዛኩሙላሁ ኸይረል ጀዛ። በቀጣይ ሳምንት እንግዲህ እስክንገናኝ ድረስ ያው የዛሬው ትምህርታችን እዚህ ላይ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።